ያለው ሕይወት፣ ትርጉም ያለው ኑሮ በሚል የእግዚአብሔር ቃል እንካፈላለን። ሰዎች ብዙ ጊዜ ትርጉም ያለው ኑሮ ብለው የሚያስቡት፣ አንድ ጊዜ በስደት ነበርንና አንድ ሰው ምን አለ? ጻድቅ በእምነት በሕይወት ይኖራል ብሎ አነበበ እና መቼ ነው ኑሮን የምንኖረው ብሎ ጠየቀ። ከዛ ያው ከስደት ወጥተን ያው ጥሩ ኑሮ ተደራጅተን እንደዚህ አድርገን ስንኖር ነው ኑሮ፣ አሁንማ ምን ኑሮ ነው ብለው ተናገሩ ማለት ነው። እና አሁን ያነበብኩትን አልሰማችሁም አለ። ያው ብትለውም ኑሮ ይሄ አሁን ኑሮ ነው። ሰው መቼስ ኑሮ የሚለው አግብቶ እንደኛ ሁለት ልጅ ወልዶ ይባስ ብሎ እንዲያውም አድገው እንደዚህ ብለው ብቻ ያው አንዳንዱ ደግሞ ከኛ በላይ ስድስት ወልዶ ስምንትም ጨምሮ እንደዚህ የሚኖር ተደራጅቶ ቤት ገዝቶ መኪና ገዝቶ እንደዚህ በቃችን ምድር ተንፈላሶባት ከኖረ ኑሮ ማለት ይሄ ነው የሚል ሰው አለ። አንዳንዱ ሰው ደግሞ አይ ተኖረና ተሞተም ይላል። ግን እንደ እግዚአብሔር ሐሳብ እግዚአብሔርን የሚያከብር ወይም ትርጉም ያለው ኑሮ ምንድን ነው? ይሄ በጣም በምታውቁት መጽሐፍ ክፍል ዮሐንስ ወንጌል ዮሐንስ 15 ላይ ነው የምንካፈለው። በሙሉ ሐሳቡ መጽሐፉን ምዕራፉን ሁሉ የያዘ ነው። ግን ከዛ አንዳንድ ነገሮች ይዘን ጌታ ያስተምረናል ብዬ አስባለሁ። እግዚአብሔር ይመስገን። ዮሐንስ 15 ላይ ከማየታችን በፊት አንዳንዴ አሁን ያለንበትን ሕይወት ስናይ፣ ኑሯችንን ስናየው፣ የዓለም ውጥንቅጥ በኮሮና በተለያየ ነገር የሰው ዕድሜ ባጭሩ ሲቀጭ፣ የሀገራችን ሁኔታ የምናየው ውጊያው ምኑ ይህን ሁሉ ስናይ፣ የክርስትና ተግዳሮቶች ስናይ፣ በሐሰት ትምህርት በምን ምንድን ነው ኑሮ የሚያሰኘን በጣም በጣም ከባድ ጊዜ ነው ያለንበት ጊዜ። እና አንዳንድ ሰው በቃ ዓለም እንደዚህ ከሆነች የምችለውን ነገር ሁሉ ተጠቅሜ ተደስቼ በመኖር ልሙት ብሎ ተስፋ የቆረጠ ሕይወት የምናይበት ነው። አንዳንዱ ደግሞ ጊዜው እንደዚህ መገመት እስከሚያቅት ድረስ ተለዋዋጭ ከሆነ ባለችኝ የማላውቃት ጊዜ ትርጉም ያለው፣ ነገን አላውቃትምና ዛሬን ትርጉም ያለው ኑሮ ልኑር የሚል ደግሞ የጌታ ሊመጣ ነው፣ ተስፋችን ቅርብ ነው እያለ ደግሞ የሚኖር ሰው አለ። ከየትኛው ጎራ እንደሆን እኛው ራሳችን ነው የምናውቀው። ነገር ግን የተሻለውና የበለጠው በእውነት ኑሮ በከፋ አስጨናቂ በሆነ ጊዜ ጌታ ሊመጣ ነው እያል ተስፋችን ቅርብ ነው እያል ዛሬን ለእርሱ በመኖር እንድናሳልፍ የሚያነሳሳን ይሆናል ብዬ ተስፋ አደርጋለሁ። ዮሐንስ ወንጌል ምዕራፍ 15 የተጻፈው በሁለት ምዕራፎች መካከል ነው። እርግጥ ከ13 እስከ 18 እስከ 17 ድረስ የመጨረሻው የክርስቶስ ትምህርት ነው በዛ ውስጥ የምናየውና 15 ላይ 14 ላይ እንደምታውቁት ልባቸው ታውቋል። ለምን ሊሄድ ነው ብሏቸዋል። ፋሲካን አክብሮ ምዕራፍ 13 እግር ተጣጥቦ ከዛ ደግሞ ምዕራፍ 14 የሚሄዱን ነገር ነግሯቸው ምዕራፍ 14 ልባቸው ታውኮ አይታወክ ልባችሁ እያለ እመጣለሁ እያለ፣ እሱም ብቻ አይደለም፣ ከእናንተ ጋር ብቻችሁ እንዳትሆኑ ከእናንተ ጋር መንፈስ ቅዱስን እተዋለሁ እያላቸው ከተናገረ በኋላ በ16 ደግሞ ችግር ይመጣል፣ ተግዳሮት ይመጣል፣ መሰናክል ይመጣል። እኔም ዓለምን አሸንፋለሁ ያለበት ምዕራፍ 16 ይናገራል። በዛ መካከል እንዴት ትኖራላችሁ? እንዴት ነው መኖር ያለባችሁ ብሎ የሚናገር ይመስለኛል። ምክንያቱም ቃሉን በተደጋጋሚ መኖር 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 እያለ ስለሚናገር ትርጉም ያለው ኑሮ፣ እግዚአብሔርን የሚያስደስት፣ ሌሎች የሚታነጹበት፣ እኛም የምንረካበት ኑሮ ምን አይነት ህይወት ነው? ይህን ነው ምናልባት በሶስት ከፍለን ይህን ምዕራፍ አንዳንድ ነጥቦችን እነጋገራለን። እግዚአብሔር ይመስገን። ትርጉም ያለው ኑሮ ለእግዚአብሔር ክብር ስንኖር ነው። አንደኛው ነጥብ ትርጉም ያለው ኑሮ ለእግዚአብሔር ክብር ስንኖር ነው። ምዕራፍ 15 ከ1 እስከ 8 ያለው ክፍል ይህን ይናገራል። ትርጉም ያለው ኑሮ ለእግዚአብሔር ክብር ሰው ሲኖር ነው። በዚሁ ክፍል አነበዋለሁ። መጽሐፍ ቅዱስ ቃሉ ሲነበብ የእግዚአብሔር መንፈስ በራሱ መንገድ ደግሞ ስለሚሰራ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ ይላል። ደቀ መዝሙሮቼ ማለት ይሆናል። ብትሆኑ፣ ደቀ መዛሙርቴ እኔው ነኝ ለካ፣ ብትሆኑ በዚህ አባቴ ይከብራል ይላል። በዚህ አባቴ ይከብራል። ለእግዚአብሔር አብ ክብር ሰው ሲኖር ትርጉም ያለው ሕይወት ይባላል። ለራሳችን መሮጥ አለ፣ ለሌላው ሰው መሮጥ አለ። አንድ ወንድም አስታውሳለሁ፣ አሜሪካ አሜሪካ ብሎ ለምንድን ነው አሜሪካ መሄድ የምትፈልግ ስለው አባቴ አንድ ቀን እንዲህ አለኛል፣ እነ እንትና ቤት ታያለህ አይደል? እንግሊዝ አላቸው፣ እንግሊዝ ያኛው ቤት ታውቃለህ፣ አውስትራሊያ ልጅ አላቸው፣ የእነ እንትና ቤት ካናዳ፣ የእነ እንትና ቤት ብሎ በል ያች አሜሪካ የምትባል እንደምንም ገብተህ ስሜን አስጠራ ተብዬ ነው የሚሄደው አለ። ይህ ሁሉ ስንት ኪሎ ሜትር አቋርጦ የሚሄደው የአባቱን ስም ሊያስጠራ ሰው የሚኖር ይመስለዋል። አሜሪካም ሳይደርስ ያለፈ ስንት ነው? አሜሪካም ደርሶ ያለፈ ስንት ነው? ግን የእሱ ትልቁ ሞተር፣ አነሳሽ ሞተሩ የአባቱ አደራ ነው። አደራ እዚህ ጎረቤት ሁሉ ስሜን አስጠራ፣ እኔም ልጅ አሜሪካ ነው። ለማን ነው የምንኖረው? ዳዊት በዘመኑ የእግዚአብሔርን ሐሳብ አገለገለ፣ አንቀላፋ ይላል። ልክ ነው እንዴ? የራሱን ኑሮ እኮ ኖሯል፣ ቤት እኮ ሰርቷል፣ እንዲህ ኑሯል ትሉ ይሆናል። መጽሐፍ ቅዱስ ስለሱ የጻፈለት የመሰከረለት ግን በዘመኑ የእግዚአብሔርን ሐሳብ አገለገለ። መቼስ ለእግዚአብሔር ክብር መኖር ትልቁ እዚህ ቦታ ላይ የተናገረው እግዚአብሔር የሚከብረው ፍሬ ስናፈራ ነው ብሎ ነው። እዚህ ቦታ ላይ ፍሬ ስናፈራ ነው። ፍሬ ካለ ያው ዘር አለ ማለት ነው። በእኛ የተዘራው ያ ዘር ፍሬ በሕይወታችን ካልፈራ በምንድን ነው እግዚአብሔር የሚከብረው? ሌላው ስሙ የፍሬ ማፍራት ስሙ የደቀ መዝሙር ሕይወት ነው። የደቀ መዝሙር ሕይወት ፍሬ የሚያፈራ በዛ ደግሞ አባቱን እግዚአብሔርን የሚያስከብር። እዛው ላይ ምን ይለዋል? በእኔ ኑሩ ብሎ ያ የወይን ግንድ ይናገራል። ያው ወይን ግንድ ብሎ ምሳሌ የሰጠውን ወደ ራሱ ሲያመጣው በእኔ ኑሩ ማለት ፍሬውን የምናፈራው ከሕይወት ሰጪው ጋር በሚኖረን የተጣበቀ ሕይወት ነው። ሰው በፍጹም ለእግዚአብሔር ክብር የሚሆን ፍሬ ማፍራት አይችልም በክርስቶስ ካልሆነ በስተቀር በፍጹም። ምናልባት አካባቢውን ጎረቤቱን ሊያስደስት ይችላል። እኔም በጎረቤቶችም እንዴ ፀሐዬ እኮ መልአክ ነው ተብያለሁ ድሮ በክርስቶስ ሳልሆን። ያው እንግዲህ መልአክ ነው በክርስቶስ ያልሆነው እንዴት መልአክ እንደሚሆን ታውቃላችሁ። ኃይለኛ አስመሳይ ነው ማለት ነው። ደህና ናችሁ ብሎ ዝቅ በማለት ትህትና በሚመስል ሰው ሁሉ በቃ አቤት አቤት ልጅ ማለት በማሰኘት መኖር ይታወቃል። በዚህ አይነት በምንኖርበት እግዚአብሔር በፍጹም አይከብርም። እግዚአብሔር በፍጹም አይከብርም። ያ ፍሬ እግዚአብሔር የሚያየው ፍሬ ነው። ያ ፍሬ በእውነትም አየው ፍሬ ብሎ ደስ የሚሰኝበት ነው። እና ከክርስቶስ ጋር የነበሩ ሰዎች አንድ ጊዜ ጴጥሮስ ታስታውሳላችሁ፣ ማቴዎስ 26 ላይ ስታነቡ ቁጥር 73 ላይ ያው ኢየሱስ ክርስቶስን አላውቀውም ብሎ ሲክድ ምንድን ነው የተባለው? 73 ላይ አነጋገርህ ይገልጥሃል ተባለ። የዋልክበት ውሎ አነጋገርህ ይገልጣል።
አንድ ወንድም ስራውን አልነግራችሁም የሚሰራበት ስራ እና በቃ ውይ ከዚህ ውስጥ ማን ባወጣኝ ይለኛል። ምን አሁን እኮ ስታይ እንግዲህ በቃ ደህና ሰው እኮ ነው የሚመስለው። ስራዬ ቦታ እስኪና ስራዬ ቦታ ስትመጣ ሌላ ሰው ነኝ። ንግግሬ ሌላ ነው። አመለካከቴ ሌላ ነው። የአካል ውዝዋዜም በሙሉ ሌላ ነው። ብስጭት፣ ንዴት ምን ያለበት ይላል። አነጋገር ይገልጣል። ሐዋርያት ሥራ 4:13 ላይ ደግሞ ከኢየሱስ ጋር እንደነበሩ አወቋቸው ይላል። ለምን? ድፍረታቸውን፣ ግልጥነታቸውን አልተማሩም እኮ ግን ግልጥነታቸውን፣ ድፍረታቸው ሲያዩ ከዚህ ሰው ጋር ነበሩ ማለት ነው። ስለዚህ በክርስቶስ መኖር በቃሉ ከመመራት መኖር ወይም በመመራት መኖር በቃሉ መኖርን ያሳየናል። በዚሁ ቁጥር 6 እስከ 7 የምናየው ነው። በእኔ ኑሩ ያለ ሰው ጌታ በቃሌ ኑሩ ብሎ ተናገረ። በዚህ ጊዜ በእርሱ እንድንኖር የሚረዳን ትልቁ መመሪያችን መጽሐፍ የተሰጠን የእግዚአብሔር ቃል ነው። የእግዚአብሔር ቃል ሰው አንዳንዴ የተገለጠውን ሳይኖር ላልተገለጠው ነገር እንዲገለጥለት ይጸልያል። ለምን እንደሆነ አላውቅም። የተገለጠውን መች ኖረን? በተገለጠው እስኪ እንኑር፣ በተጻፈልን እስኪ እንሂድ። እግዚአብሔር ወደፊት እንድንሄድ ደግሞ ይረዳናል። ትልቁ ነገር አሁንም እግዚአብሔር የሚከብርበት ኑሮ ፍሬ ያለው ሕይወት፣ ከግንዱ ጋር የተጣበቀ፣ በእውነት ትናንትና እንደዚህ ነበረች አሁን እንደዚህ ደርሳለች የሚባል፣ ራስን እንደ ቅርንጫፍና ለወይን ግንዱ በማስገዛት መኖር። ቅርንጫፍ ሕይወቱ በግንዱ ነው። የምንከተለውን ማወቅ፣ መነሻችን መገንዘብ፣ ያለ ክርስቶስ ምንም እንደማናረግ ልናረግ እንደማንችል ቁጥር 5 እንደሚነግረን መገንዘብ ትልቁ መጀመሪያ መረዳታችን። በክርስቶስ ነው የማፈራው ካል በቃ በክርስቶስ መኖር ምንድን ነው? እንደ እግዚአብሔር ቃል መኖር እንደሆነ ቃሉ ይነግረናል። ቅርንጫፍ ዓላማው ፍሬ ማፍራት ነው። አንድ ጊዜ ተናግሬያለሁ። የሆነ ቦታ ጊዜ ሰው CV ው እንዲጻፍለት ይፈልጋል። እንዲህ አድርጌ እንዲህ አድርጌ በዚህ ቦታ በዚህ ቦታ በዚህ ቦታ በዚህ ቦታ በቃ እንደው ተዘርዝሮ እንትናን ወደ ክርስቶስ እንዲመጣ የረዳሁት እኔ ነኝ። አሁን ሲዘምር የምታየው እሱ እኮ እንደዚህ ነው እያል በጣም እና እኔ በቃ CV ምናምን እንደዚህ ተናገር ሲባል ይከብደኛል። ለምንድን ነው ብትሉኝ አንድ ቀን ጌታ ያስተማረኝ ስለሆነ በፍሬው የምከበር እኔ ነኝ። የአንተ ስራ ማፍራት ነው። በቃ ማፍራት፣ በማፍራት ቀጥል። ስለ ፍሬ ቆጠራ የኔ ስራ ነው አለኝ። የሚያፈራ ያው ትንሽ ይል የለ ዝቅ ይላል። ፍሬ ያፈራ ዝቅ ይላል። ፍሬ የሌለው ነው የሚል ፉከራም የሚያበዛ። በቀደም አንዱ በጣም አሳቀኝ። የዛሬው ዘመን ክርስቲያን ጀግና ነኝ የሚልበት የሚገርም ነው አለ አገላለጹ። ዘራፍ የመድኃኔዓለም ያለ ሁለቱም አይገናኙም። ዘራፍ አንድ ነገር፣ የመድኃኔዓለም ያለ ድንጋጤ ነው። ሁለቱም በአንድ ላይ የሚጋጠሙበት ዘመን። ወገኖቼ ፍሬን ማፍራት የኛ ነው። በፍሬው መከበር የሱ ነው። አሜን። እና አንዳንዴ እንደዚህ ሆኖ እንደዚያ ሆኖ ሲባል ኧረ ተው እንዴት ነው ባካችሁ፣ ኧረ እሱ እያየ ነው እሱ እየቆጠረ ነው ማለት ጥሩ ነው። ምክንያቱም አስታውሳለሁ አንድ ወንድም እንትና ወደዚህ መጥቶ እግዚአብሔርን ቃል ያካፍለናል ሲል ዝም አለ። እንትና ወደዚህ መጥቶ የእግዚአብሔርን ቃል ያካፍለናል ዝም አለ። ከዛ አንዱ ጥበበኛ ሮጥ ብሎ መጥቶ ዶክተር በለው ዶክተር እንትና ወደዚህ መጥቶ እንትን ይላል። ላብ ሳይሆን ደም ጠብ አድርጌ ያገኘሁት ነው አለ እዚሁ መድረክ ላይ። አቤት ራሱ ንግግሩን ከባድ ነው። ወገኖቼ እግዚአብሔር ይክበር፣ እግዚአብሔር ይክበር። እንደው ጥያቄ ሁልጊዜ በኑሮዬ በዚህ ይከብራል ወይ? ይሄ ማለት የማይከብርበትን አላረግም እያልኩ አይደል። እንዴ በጣም ብዙ በጣም ብዙ እንደው at least ድሮ መዝሙር ሲዘመር ወንድማችን ዲያቆን አግዝ ያስቀኝ ነበረ። አንዳንዶቻችሁ ዛሬ መዝሙሮች 11 ለ1 ናቸው ይላል።
ዛሬ መዝሙራችን 11 ለሁለት እያለ ምን ያው እንግዲህ የገባችሁ ይገባችኋል። እና at least እንደው 11 ለሁለት የሚሆን ሁለቱ ለእግዚአብሔር ክብር ይሁኑ፣ ባይሆን ሁለቱ ለእግዚአብሔር ክብር የሚሆን ህይወት ይኑር። ፍሬ መቼስ እያደገ ይሄዳልና እየበዛ ይሄዳልና የሚኖርም ይላል ራሱ። የማያፈራ ደግሞ ሌላው ሰው ላይ የማያፈራ ስለሚጣል ቅርንጫፍ መሆናችን ማወቅ፣ በግንዱ መሆናችን ማወቅ፣ ዓላማው ፍሬ ማፍራት መሆኑን ማወቅ፣ ቅርንጫፍ የበለጠ እንዲያፈራ እንደሚጠራ ማወቅ፣ ከዛም ደግሞ የማያፈራ ደግሞ እንደሚጣል ማወቅ። I think ለእግዚአብሔር ክብር እንድንኖር ከዚህ የበለጠ ማስጠንቀቂያ የለም። እግዚአብሔር አባታችሁ በዚህ ይከብራል ይላል። ሃሌሉያ። እንኳን የሰማይ አባታችን የምድር አባታችን እንደው ድንገት መጥቶ ኮራሁብህ ሙሉ ቀን ቢል አቤት የልባችን ሙላት። እኛ እኮ በትምህርት እንበልጠው ይሆናል አባታችን፣ በእውቀት እንበልጠው ይሆናል እኮ። ምናልባት በቤታችን በገጠሩ ቤት ሄደን መኪና ዙረን አቁመን ይሆናል። አባቴ ተነስቶ ኮርቼብሃለሁ ልጄ ሲል በስመ አብ ልብ ይሞቃል። በቃ ይሞላል። በቃ አባቴ ደስ ካለው እንላለን። ምን አለ ምን ያህል የሰማይ አባት ጽድቅን የሚሰጠው ጽድቅን የሰጠው የሰማይ አባት፣ ለጽድቅ ለቅድስና የሚቀጣን የሰማይ አባት፣ ለጊዜያዊ ሳይሆን ለዘላለም እንድንኖር የሚያስውበን አባት ምን ያህል እሱ ለእሱ ክብር እንኖር ይሆን? ፍሬያችን የበዛ የሚኖር እንዲሆን እውነተኛ ደቀ መዝሙር ትልቁ ነገር እዚህ ቦታ ላይ ለእግዚአብሔር ክብር ይኖራል። ለእግዚአብሔር ክብር ይኖራል። ሁሉ ኃላፊ ነው። ሁሉ ኃላፊ ነው። ለእግዚአብሔር ክብር የሚኖር ግን ይኖራል። ብዙ ጊዜ ሰው ይለዋወጣል። ብዙ ጊዜ ይለዋወጣል። ለእግዚአብሔር ክብር የሚኖር ሰው ግን እዛው ነው። ልክ በወንዝ ዳር እንደተተከለች ዛፍ ይለመልማል፣ ይፈራል። ለምን? ኃይሉ እግዚአብሔር ነው። ግንዱ ክርስቶስ ነው። ሕይወት ሰጪው ጌታ ነው። በኔ ኑሩ አለ። በኔ ኑሩ። ጳውሎስም እንደሱ ነው ያለው። የኤፌሶን መልእክቶችም ሲል በክርስቶስ ኑሩ፣ በክርስቶስ ብሎ ነው የተናገረው። ከምንም ከዚህ የተለየ ነገር ያመጣልን ነገር የለም። ሁለተኛው ትርጉም ያለው ኑሮ በክርስቶስ ፍቅር ስንኖር ነው። ትርጉም ያለው ኑሮ በክርስቶስ ፍቅር ስንኖር ነው። ምዕራፍ 15 ከ9 እስከ 17 በጌታ ስም አሁንም አነባለሁ። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንደሆነ ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ከእንግዲህ ወዲህ ባሮች አልላችሁምና ባሪያ ጌታውን የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ። ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁና። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ። እርስ በርሳችሁ እንድትዋደዱ ይህን ትእዛዝ አዛችኋለሁ። እግዚአብሔር ይመስገን። በፍቅሬ ኑሩ። ለክርስቶስ ደስታ መኖር፣ በፍቅሬ ኑሩ። ምናልባት ይህን ፍሬ በዚህ ቦታ ላይ ደመቅ አድርጎ የተናገረው ወይም specific እየሆነ ይመስላል፣ ትኩረት እየሰጠ ይመስላል። ጳውሎስ በአንደኛ ቆሮንቶስ 13 ፍቅር እንደዚህ ነው ብሎ የዘረዘራቸው ሁሉ ልክ በፍቅር ውስጥ ሁሉም እንዳለ እንደሚናገር ሁሉ እዚህም ቦታ ላይ በፍቅሬ ኑሩ ይላል። እግዚአብሔር ይመስገን። ጌታ ኢየሱስ አስደናቂ ጌታ ነው። በፍቅሬ ኑሩ ሲል እሱ የኖረውን ነው ለሌላው ደግሞ የሚገልጽ። እርሱ በፍቅር ኖሮ እኮ ነው። ፍቅርን የምናውቀው ከእርሱ ከራሱ ከክርስቶስ ነው። ፍቅርን አናውቅ ነበር ይላል አንደኛ ዮሐንስ ምዕራፍ 4። ግን ክርስቶስ ኢየሱስ በመስቀል ላይ ፍቅሩን ገለጠልን። የእኛ ፍቅር በጣም ጊዜያዊ ነው። ምንድን ነው? ተለዋዋጭ ነው። ዛሬ ጥሩ፣ ነገ ባለቤት ቆንጆ ወጥ እናንተን ስትሰራልኝ እንዴ በጣም ይገርማል እኮ ፊት ፈካ ይላል። ትንሽ እንደው ያልፈለኩት ነገር ካለ ደግሞ ምን አስባለሁ እላለሁ። ተቀያያሪ ነው፣ ተለዋዋጭ ነው። የክርስቶስ ፍቅር ግን ያው ነው፣ ያው ነው። ክርስቶስ አብ እንደወደደው ደቀ መዛሙርቱንም እኛንም ወደደ። የሚገርም ነው። ቁጥር 9 ላይ የምናየው እዛ ቦታ ላይ እሱ ነው። አብ እንደወደደኝ እናንተንም ወደድኳችሁ ይላል። በጣም በጣም የሚገርም ፍቅር ነው። በእግዚአብሔር አብ ፍቅር እናንተን ወዳችኋለሁ እያለ እኮ ነው። እናንተም ደግሞ በእኔ ፍቅር ተዋደዱ። ያው ፍቅር ሲባል መቼስ ብዙ ጊዜ ቤተሰብ፣ ትዳር ይመጣል። መቼስ ፍቅር ከቤት ነው የሚጀምረው፣ ከየትም አይጀምርም። ከየትም አይጀምርም። የፍቅር አገላለጽ በተለያየ መንገድ እንደየባህሉ አንዳንዴ ይለያያል፣ እንደየባህሉ። እና አንድ ነገር ልናገር ነበር መቼስ። እንደምታውቁት አንዳንዱ ሰው ፍቅሩን በቤቱ በጉርሻ ይገልጻል። ነይ እስኪ፣ ነይ እስኪ፣ እስኪ ና እየተባባሉ፣ ከዛ ደግሞ ይሄ ባህሉ የሌለበት ቦታ ደግሞ ጉርሻ ሲባል እጅ አለኝ እኮ ምን ሆነህ ለራስህ አትጎርስም ይላል። እና ያኔ ያን በዛ መንገድ የማያውቀው ሰው ኧረ ምንድን ነው አይዋደዱም እንዴ ብሎ ሊናገር ይችላል። እንደየቦታው ፍቅር አገላለጽ የተለያየ ነው። አባቱን የወደደበት መንገድ እንዴት ነው ብትሉኝ፣ ክርስቶስ ኢየሱስ ትእዛዙን በመጠበቅ ይላል። እዛው ቦታ ላይ ምንድን ነው የሚለው? በፍቅሬ ኑሩ፣ እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ ብሎ ይናገራል። የአባቱን ትእዛዝ በመጠበቅ ፍቅሩን ገለጸ። ፍቅሩን ገለጸ። በዚህም ለአባቱ ያለውን ፍቅር ገለጸ። በምን? ዓለምን እንዲሁ ወድጃለሁና አንተም ውደድ፣ አንተም ውደዳት፣ መስዋዕት ለመሆን ራስን አሳልፈህ ስጥ ሲለው እሺ አለ። እንደውም ዕብራውያን 10 ቁጥር 5 ላይ ምን ይላል? እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ፣ መጥቻለሁ አልሁ ይላል። ምን ለመሆን? መስዋዕት ለመሆን። ለማን? ለጠላችው ዓለም ፍቅርን ለመግለጽ። አንዱ ብለዋል፣ ድሮ ወጣቶች ምናምን እያለን የልብ ቅርጽ ምናምን አድርጎ ጦር ነገር፣ አስቡት እስኪ፣ እግዚአብሔር እኮ በሰማይ ላይ ሆኖ ደመናውን እንደዚህ ልብ ቅርጽ ሰርቶ ወድጄሻለሁ አላለም ማለት በጦር ነገር አድርጎ አይደለም። መስቀል ላይ ሕይወቱን ሰጥቶ ነው ፍቅሩን የገለጸው። መስቀል ላይ ወድጄሃለሁ እኮ ቢል በቂ ነው እግዚአብሔር። አሜን፣ በቂ ነው። ለምን? እውነቱን ነዋ። ግን በስራ ነው የገለጠው። በስራ ነው የገለጠው። በቃልና በምን ብቻ እንዋደድ፣ በአንደበት ብቻ እንዋደድ ብሎ ይናገራልና ዓለምን የወደደበት መንገድ ደግሞ ነፍሱን እስከ መስጠት ድረስ ነበር ይለናል። እዛው ቁጥር 13 ላይ ነፍሱን እስከ መስጠት ድረስ ወደደ። ከባድ ነው ይሄ ፍቅር፣ በጣም ከባድ ነው። አብ እንደወደደኝ እወደድኳችሁ ካለ እሱ እንደወደደኝ ልውደድ። My God፣ ያ ፍቅር በእኛ ሕይወት ውስጥ ይፍሰስ። እንዲሁ ለመቀመጥ ሳይሆን ለመኖር። አሜን። እንዲሰራ በእኛ ሕይወት ውስጥ፣ እንዲሰራ በእኛ ሕይወት ውስጥ። በፍቅሬ ኑሩ ሲለን እርስ በርሳችሁ ተዋደዱ የሚለውን ትእዛዝ ጠብቁ፣ ለሌላው ኑሩ። አንዱ ለሌላው ይኑር ማለት ነው። አንዱ ለሌላው ይኑር። እንደውም ጳውሎስ ምን ይላል? ፊልጵስዩስ ላይ ምዕራፍ 1 ላይ ለእኔ መሄድ ይሻላል አለ፣ ብኖር ግን ለእናንተ ነው። አይገርምም? እኔ ብሆን ኖሮ አረ ቆይ ጌታ ሆይ ኮንዶሚኒየም አልደረሰኝም፣ 40 60 እስኪደርሰኝ ድረስ እንደምንም ብቻ ብቻ እዚህ ሀገር የሆነ ነገር እስካሳካ ድረስ። በጣም ደጋግሜ የምናገረው ምሳሌ አለ። ያ ወንድማችን የዚህ ዓለም ፍቅር ጥሩ አድርጎ ያው ይዞናል። አንዳንዴ አናውቀውም፣ ሲገልጠው ነው የምናውቀው። እና ነገ ሊያገባ እንደ ዛሬ ታስታውሱ እንደሆነ አይደለም፣ አንዳንዶቻችሁ ተናግሬያለሁ። ነገ ሊያገባ እንደ ዛሬ ጌታ ኢየሱስ ዛሬ ቢመጣ ሳለ አንዱ እኮ ሚዜ ነው ሲያቀብጠው፣ ሙሽራውን ነው እኮ እንደሱ ነው። በቃ ዘራፍ የመድኃኔዓለም አለ አለ። ዘራፍ አለ። አይመጣም አለ። አይመጣም ተናግሮኛል፣ ታገባለህ፣ ትወልዳለህ፣ እንዲህ እንዲህ ብሎኛል። በቃ አይመጣም። ኢሳይያስ እንደዚህ ተጽፏል፣ ዘፍጥረት እንዲህ ተጽፏል። በስመ አብ።
ያው መቼስ ያስቀናል፣ እኛም አለንበት፣ እዛ team ውስጥ አለንበት፣ በተለያየ ደረጃ አለንበት። መቼስ በጣም የሚገርመው ሾሜያችኋለሁ ይላል እዛ ቦታ ላይ ምን ፍሬ ለማፍራት አይገርምም? ፍሬ ማፍራት ሹመት ነው። ፍሬ እንድታፈሩ ሾሜያችኋለሁ። ፍሬ ማፍራትማ መገረዝም አለበት። ምን አለበት? አይ እሱማ ተወው፣ መኖር ማለት እኮ ነው። አዎ ክርስትናን እንድትኖሩ ሾሜያችኋለሁ። በስራ በስብከት እንደዚህ በመናገር ሳይሆን በመኖር እንድትገልጹ ሾሜያችኋለሁ። ፍሬን በሹመት ሲገልጸው ይገርማል። የእግዚአብሔርን ሐሳብ በእውነት በፍቅሩ የሚመላለስ ሰው ፍሬ ሹመት እንደሆነ ያውቀዋል። ለጌታ የሚሆን ፍሬ ካደረገ ያ ግቤ ነው ይላል። ያ ግቤ ነው ይላል። ዘለቄታ ያለው ክርስትና፣ የሚኖር ክርስትና፣ የሚቆም ክርስትና፣ የሚጸና ክርስትና። ደስ የሚለው ምንድን ነው? ይሄ ክርስትና አሁን ጌታ የሚናገረው ክርስትና የሚኖር ክርስትና ነው። በራሳችን ሳይሆን በክርስቶስ፣ በእሱ በመመላለሳችን፣ በክርስቶስ በመሆናችን እንድናፈራ ጌታ ያዘዘልን፣ በሕይወታችን ፍሬ ሊኖር የታወቀ በሕይወታችን የተደመደመ ሰዎች ነን። የእሱ ቅርንጫፎች ነን። የሚኖር ፍሬ። እውነተኛ ደቀ መዝሙር ለሌላው መታነጽ ይኖራል። ሁልጊዜ በፍቅሬ ኑሩ ሲል በእውነት ክርስቶስ ፍቅሩን የገለጸው ለሌላው በመኖር ነው። መኖር ብቻ ሳይሆን ለሌላው በመሞት ነው። በፍቅሬ ኑሩ የጌታ ትእዛዝ፣ በፍቅሬ ኑሩ። በጣም የሚገርመው የክርስቶስ ፍቅር ደግሞ ጠላትን ሳይቀር ውደድ የሚል ፍቅር ነው። እንኳን ወንድምህን በጌታ እህትህን ይቅርና ጠላትን ውደድ የሚል እኮ ነው። እውነተኛ ደቀ መዝሙር ለሌላው መታነጽ ይኖራል። እውነተኛ ፍቅር በቤት ሲነግስ ለሌላው ሰው ይኖራል። አንዱ ለሌላው ይኖራል። የመጨረሻው ሶስተኛው ክፍል ትርጉም ያለው ኑሮ ዓለምን በመንፈሱ ስናገለግል ነው። ትርጉም ያለው ኑሮ ዓለምን በመንፈሱ ስናገለግል ነው። ይህም ደግሞ ከ18 ጀምሮ ያለውን እናነባለን። ዓለም ቢጠላችሁ፣ ቁጥር 18፣ ከእናንተ በፊት እኔን እንደጠላኝ እወቁ። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ። እኔን አሳደውኝ እንደሆኑ እናንተን ደግሞ ያሳድዷችኋል። ቃሌን ጠብቀው እንደሆኑ ቃላችሁን ደግሞ ይጠብቃሉ። ዳሩ ግን የላከኝን አያውቁምና ይህን ሁሉ ስለ ስሜ ያደርጉባችኋል። እኔ መጥቼ ባልነገርኋቸውስ ኃጢአት ባልሆነባቸውም ነበር። አሁን ግን ለኃጢአታቸው ምክንያት የላቸውም ይላል። አንድ ቀን አንድ ሰው ይሄን እቀጥላለሁ ማንበቡን፣ ግን ምን አለ? እንዲህ አይሁድ እኮ የክርስቶስን መምጣት እንደ ንጉሥ ከነ ሄሮድስ ቤት ከተለያየ ከፍተኛ ቦታ ሲጠብቁት ቆይተው ድንገት በበረት ውስጥ እኮ ነው። እንዲህ ይሄ ግን ለእነሱ እንደው ሊያዝ ይገባል። ንጉሥ በበረት ተወለደ ሲባል አሁን እንዴት ብለው ይቀበሉ? እንዴ እዘኑላቸው እንጂ እያለ ባይቀበሉትም ሊደንቀን አይገባም የሚል ሐሳብ ነው የሚናገረው። ጌታ ኢየሱስ ደግሞ መልስ ሰጠ። እኔ መጥቼ ባልነገርኳቸውስ ኃጢአት ባልሆነባቸው ነበር። መጥቼ የት ነው? ከሰማያ ሰማያት ከድንግል ተወልጄ በሕግ ስር ሆኜ በእነሱ መካከል ኖሬ አስተምሬ እውነተኛ እግዚአብሔር ማን እንደሚመስል አሳይቻቸው ባልሄድ ኖሮ ኃጢአት አይሆንባቸው ነበር። ግን አሳይቻቸዋለሁ፣ በቂ ነው እያለ ነው። ምንድነው? ምክንያት የላቸውም። ሮሜ ምዕራፍ 1 ስታዩት ምክንያት የላቸውም ይላል ስለ አሕዛብ። አይሁድም ምክንያት የላቸውም። እኔ መጥቼ ያሳየኋቸው ሕይወት በቂ ነው። አሁን ግን ለኃጢአታቸው ምክንያት የላቸውም። እኔን የሚጠላ አባቴን ደግሞ ይጠላል። ሌላ ሰው ያላደረገውን ስራ በመካከላቸው ባላደረግኩ ኃጢአት ባልሆነባቸው ነበር። አሁን ግን እኔንም አባቴንም አይተዋል፣ አይተውማል፣ ጠልተውማል። ነገር ግን በሕጋቸው በከንቱ ጠሉኝ ተብሎ የተጻፈው ቃል ይፈጸም ዘንድ ይፈጸም ዘንድ ነው። ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ፣ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። እናንተም ደግሞ ከመጀመሪያ ከእኔ ጋር ኖራችኋልና ትመሰክራላችሁ ይላቸዋል። ትመሰክራላችሁ። ዓለም ስንል መቼስ ዓለም አንዳንዴ ሰው ግራ ይገባዋል። እግዚአብሔር ዓለምን ሁሉ ወዶ ዓለምን ጥሉ ለምን ይላል? ያው ዓለም ሲባል ሰውን እያለ አይደለም። ዓለም ሲባል የምናየውን የምንጨብጠውን ነገሮች እያለ አይደለም። ዓለም ሲባል system ኡን፣ አካሄዱን፣ የዓለም የክፋት አሰራርን፣ የዓለም መከፋፈያ አሰራርን፣ የዓለም የተለያየ ክፋት እሱን እንድንጠላ መጽሐፍ ቅዱስ ይናገራል። በዓለም ዓለምና በዓለም ያለውን ይላል አንደኛ ዮሐንስ ምዕራፍ 2 ስታነቡ። ዓለም ሲባል እዚህ ቦታ ላይ እንዲያው እንደ ህንፃና እንደ እንትኑ አይደለም፣ ገዳም የሚያስገባ አይደለም። አሜን። ዓለም በቃኝ ተብሎ ገዳም የሚያስገባ ሀሳብ አይደለም። ነገር ግን ምን እያለ ነው? በመንፈሴ ኑሩ እያለ ነው። እዚህ ቦታ ላይ መጨረሻ ላይ ከወደደችን መውደድ ከጠላችን መጥላት ማለት ነው። አንደኛው ወይ እንጠላታለን ወይም ደግሞ እንወዳታለን በክርስቶስ ባለው። ሶስተኛው ግን እናድናታለን። I think በቃ ዓለም ጥሩ ናት፣ ምንም ችግር የለም፣ ተመቻችተን እንኑር ማለት አለ። አይ እኔ ዓለም ጠላቴ ናት ብሎ ደግሞ ቀጥታ ጥሎ የሚሄድ ሰው አለ። ሶስተኛው ግን no፣ በእሷ ጋር ሆነን እናድናት የሚል አለ። የትኛው ቦታ ነው ያለነው? ዓለምና ክርስቶስ ምሳሌ ጌታ ራሱን ሰጥቶ ነው መጀመሪያ። ቅድም ስለ ፍቅሩ ራሱን መጀመሪያ እንደሰጠ በዚህም ቦታ ላይ ዓለምና ክርስቶስን ስናይ ክርስቶስ የዓለም ወዳጅ፣ ዓለም ደግሞ ጠላቷ የሆነባት፣ እየጠላችው እያሳደደችው እስከ መስቀል ሞት ድረስ እየሰቀለችው እስከ መስቀል ሞት ድረስ ወደዳት። የሚገርም፣ እጠላሃለሁ፣ እወድሻለሁ፣ እጠላሃለሁ፣ እወድሻለሁ፣ እጠላሃለሁ፣ እወድሻለሁ። በመጨረሻ ፍቅር አሸነፈ። ዋጋ ግን አስከፈለ። ዓለምና አማኝስ ከዓለም ተመረጥን እንጂ የዓለም አይደለንም። አሜን። ከዓለም ተመረጥን እንጂ የዓለም አይደለንም። እኛ ገዢ አለን፣ መሪ አለን፣ መርህ አለን፣ መኖሪያ አለን። እግዚአብሔር ይመስገን። ቆላስይስ ምዕራፍ 3 ምን ይላል? ሕይወታችሁ በእርሱ ዘንድ ሰማያዊ ስፍራ ተሰውሯል ይላል። አድራሻችሁ ላይ ነው። ለምን በዚች የምትኖር ከተማ የለንም። በዚች የምትኖር አገር የለንም። እኛ እስከ ሰማይ ሀገርን እንጠብቃለን፣ መድኃኒትን እንጠብቃለን። ስለዚህ ከዓለም ተመረጥን፣ ልክ ነው። የዓለም ግን አይደለም። ወገኖች፣ ዓለም አትውደድን። ሄሎ፣ እኔና እሱማ በጣም ነው የምንስማማው አትበለን። አረ ለዓለም እንጎርብጣት፣ ሽታችን ይለውጣት፣ ያሳፍራት ካስፈለገ። ክርስቶስን ለምን ትጠላዋለች? ብርሃን ስለሆነባት በጨለማ ውስጥ። እኛንስ ለምን ትጠላናለች? ብርሃን ይዘን ስለሆነ። የእኛ ባለቤት የዓለም system ሳይሆን ክርስቶስ ነው። የክርስቶስ ዓለምን መቅረብ የእኛም ባሪያ ከጌታው አይበልጥም ብሎናል። የክርስቶስ ፈለግ እንድንከተል። ለምን? ቅድም እንደተባለ ክርስቶስና አብን ጠልተዋል። ግን ውደዷቸው፣ ሰዎችን ውደዱ። ይሁዳ ላይ ይናገራል መጨረሻው ላይ፣ ስራቸውን ጠልታችሁ እየጠላችሁ ይላል። እነሱን ግን ከእሳት እንደሚያድን ሰው ንጠቋቸው ይላል። ስራቸውን እየጠላችሁ እነሱን ግን አድኗቸው። ዓለምና እኛ ተመሳስለን ይሆን? ዜናውና እኛ አንድ ይገልጸን ይሆን? ፑልፒታችን፣ የመስበኪያ ፑልፒታችንና የዩቲዩብ የምናምን ዜና አንድ ሆኖ ይሆን? አሁን ያለንበት ዘመን ሳናስበው ለውጦን ይሆን? ወገኖቼ፣ የክርስቶስ ይበልጣል። ሁሉም ኃላፊ ነው። ሁሉም ኃላፊ ነው። ሁሉም ኃላፊ ነው። የማያልፈው የጌታ ነገር። እንደው በጣም የከበረ ሕይወት ነው የሰጠን ጌታ። የከበረ ሕይወት ነው የሰጠን። ክርስትና ክቡር ነው። ስለዚህ የምናክብረው። ዓለም አሳደደችው፣ ገረፈችው፣ ገደለችው። አዎ፣ ግን እሱ ደግሞ ወደዳት። ነገር ግን ሰዎች ነንና የሚጠላን ለመውደድ፣ ለሚያሳድደን ለመጸለይ፣ የሚረግሙን ለመመረቅ ስጋችን ይደክማል። አንዳንዴ ዘራፍ ያሰኘናል። አንድ ጊዜ አንድ ቤት፣ እኛ ቤት አንድ ሰው በቃ ዘሎ ገባና ቤቴ ነው አለ። በቃ ገብቶ ጠጥቷል።
እንዲህ ከዛ በቃ ምን ይታየኛል? እንዲህ ስትወርስል ይሄ ትልቅ መጥረቢያ ቁጭ ብሎ፣ ዓለም ሆይ፣ የዓለም system ይመጣና መጥረቢያውን አንሳ ይላል የዓለም system። የጌታ መንፈስ ደግሞ ኧረ ዝም በል። ከዛ ወጥቼ ጎረቤት ጠርቼ ምናምን ደህና ነው፣ የጎረቤታችን ትንሽ በጌታም ስላልሆነ ደህና እንትን ይለዋል። ውጣ ፈርጠም ያለ እንግዲህ ምን እናድርግ? በሌላው ተጠቀምላችኋለሁ። ስጋችን ደካማ ነው እንልና ክርስቲያን ባልሆን አትበሉ፣ አያስፈልግም። ክርስቲያን እንኳን ሆንኩ። በክርስቶስ መሆን ትልቅ ነገር ነው። ግን ደግሞ በዓለም ውስጥ ፈተናው ከባድ ነው። ለዚህ ነው ብቻችንን ያልተወን፣ መንፈስ ቅዱስ ከኛ ጋር ነው። ጰራቅሊጦስ፣ ጰራቅሊጦስ፣ መንፈስ ቅዱስ አጽናኙ ከኛ ጋር አድርጓል። ለዛ ነው መጽሐፍ ቅዱስ ገላትያ ላይ ጳውሎስ ምን ይላል? በመንፈስ ኑሩ ይላል። በመንፈስ ኑሩ። በጣም ክርስቶስ ኢየሱስ ሕፃን ሆኖ ገና ወደ መቅደስ እንትን የሕጉ ስርዓት ለመፈጸም ሲሄዱ በሕፃንነቱ ስምዖን የሚባል ሰው ክርስቶስን በሕፃንነቱ ለየው። ተአምር ሰርቶ አይደለም እኮ፣ በስንት ነገር እያደረገ እኮ ያለዩትን ነው እኮ በሕፃንነቱ ለየው። ለምን? በመንፈስ ሆኖ ወደ መቅደስ፣ በእግዚአብሔር መንፈስ የሚኖር ሰው ያኔ ጥበቡን ይሰጠዋል፣ ያኔ አካሄዱን ይሰጠዋል። ዓለም በዚህ አስከፊ ክፉ በሆነች ዓለም ውስጥ እንዴት እንደሚኖር መንፈስ ቅዱስ ይመራዋል። ስለዚህ የክርስቶስ የፍቅር መንፈስ ብቻ ነው ይህን ሕይወት እንድንኖር የሚያስችለን። ጌታ በቁጥር 5 ያለ እኔ ምንም ማድረግ አይቻላችሁም እንዳለ፣ አትችሉም እንዳለ፣ ያለ ክርስቶስ መንፈስም አንችልም። ያለ እሱ አንችልም። እርሱ አስተማሪያችን፣ እሱ አሳሳቢያችን፣ እሱ ወደ እውነት ሁሉ መሪያችን፣ እሱ ለሚመጣው ሕይወት የሚያዘጋጀን፣ እርሱ ክርስቶስን የሚያከብር፣ እርሱ ታላቁ ጌታ፣ የመከሩ ጌታ መንፈስ ቅዱስ፣ በዓለም እንዴት እንደምንኖር የሚያስተምረን መንፈስ ቅዱስ፣ አካሄዳችን እንድናቀና የሚረዳን መንፈስ ቅዱስ፣ መስካሪው መንፈስ ቅዱስ፣ እርሱ በእርሱ መኖር በእውነት ትርጉም ያለው ኑሮ፣ ትርጉም ያለው ኑሮ ነው። ትልቁ ነገር እግዚአብሔር መንፈስ ሆይ እኔ አንተን ነው የምፈልገው፣ አንተን፣ ከአንተ ጋር መኖር እፈልጋለሁ፣ ከአንተ ጋር መጓዝ እፈልጋለሁ። አንተ ምራኝ፣ አንተ ኃይል ሁነኝ፣ አንተ ደግፈኝ ብለን እንለምነው። ሉቃስ 11 እንደሚናገር ልጅ ዳቦ ብሎ አባት ድንጋይ አይሰጥም። ልጅ እንቁላል ብሎ አባት ምን አይሰጥም። የሰማይ አባታችሁ መንፈስ ቅዱስን ያለን ጌታ ቸር ነው፣ ለጋስ ነው። እርሱ በመንፈስ እንድንኖር ይረዳናል።
አሜን።
የሚመሰክረው ያ መንፈስ ቃሉን በማጽናት በአገልግሎታችን ይረዳናል። ኃይሉን በመግለጥ በአገልግሎታችን ይረዳናል። እግዚአብሔር ትናንትና፣ ክርስቶስ ኢየሱስ ትናንትናም ዛሬም እስከ ለዘላለም ያው ነው፣ አይለወጥም። ትናንት የነበረው አሁን የለም አይባልም። የትናንት ሰራተኛ አሁንም ሰራተኛ ነው። አንድ ሰው ምን አለኝ? አይ የመንፈስ ቅዱስ ስራ እኮ ድሮ በሐዋርያት ዘመን አቁሟል አለ። አይ ጥሩ አልኩት። በሐዋርያት ዘመን ግሪክ ያውቁ ነበር አልኩት። አዎ እነ ጳውሎስ ያውቁ ነበር አለ። ዕብራይስጥስ ያውቁ ነበር? አዎ ያውቁ ነበር። ብሉይ ኪዳን መተንተን ያውቁ ነበር? አዎ ያውቁ ነበር። ለእነዚህ ሁሉን ለሚያውቁ የመንፈስ ቅዱስ ኃይል ካስፈለገ እኔ ግሪክ የምን ቋንቋ እንደሆነ ማላውቀው፣ ዕብራይስጥ ሲባል ሰማሁት እንጂ በጆሮ አልፎ የማያውቅ፣ ከታሪክ ከዛ ታሪክ ደግሞ የ2000 ዓመት ሩቅ የሆንኩኝ ለእኔማ ምን ያህል፣ ለእኔማ ምን ያህል መንፈስ ቅዱስ ያስፈልገናል። እውነት እግዚአብሔርን የሚያስከብር ወይም ደግሞ ምንድን ነበረ ስንጀምር የነበረው? ትርጉም ያለው ኑሮ ለመኖር ለእግዚአብሔር ክብር መኖር። ለብዙ የተለያየ ክብሮች ልንኖር እንችላለን። እንትናን አስከብር፣ ይህን ላስከብር የምንለው ሊኖረን ይችላል። ለእግዚአብሔር ክብር መኖር ዘላቂ ያለው ነው፣ የሚቀጥል ነው። ሁለተኛው ለማን ነው የምንኖረው? ለሌላው። በክርስቶስ ፍቅር በፍቅሬ ኑሩ የተባለው ለሌላው ስንኖር፣ ለሌላው በፍቅሩ ስንኖር፣ በፍቅሬ ኑሩ። አሜን። በፍቅሬ ኑሩ። ፍቅሬን አውጁ እንኳን አላለን ብሏል። መቼስ ክርስቶስን ካወጀ ግን ደግሞ ኑሩ። ሶስተኛው በዓለም ላለንበት ሕይወት በመንፈሱ ስንኖር መንፈስ ቅዱስ ከእግዚአብሔር ያለውን ነገር እየሰጠን በእሱ አቅጣጫ ዓለም እንድናገለግል፣ እቺ የምጠላንን በጥላቻ የተሞላችን ዓለም፣ by the way ጥላቻ አሁን ባለንበት ሀገራችን ጥላቻ በጣም ከባድ አለ። ይሄ ጥላቻ ምን አለ? በዓለም ያለ ክፋት ከዚህም በላይ ነው። ከዚህም በላይ ነው። ትናንትና መቼም ትስቁብኝ ይሆናል። አንድ ወንድም ተክለ ሃይማኖት ና እስኪ ተክለ ሃይማኖት፣ አንተ በክርስትና ስሜ አትጥራኝ አለው ይባላል። ከዘመኑ እሳት ለመዳን ሲል አይገርምም? እንደዚህም ኑሮ መጣ። ዓለም እኮ እንደዚህ ናት። ነገም ሌላ ታመጣለች፣ ከዚህም በኋላ ሌላ ታመጣለች። ዓለም ክፋቷ አያልቅም፣ አያልቅም። በመንፈሱ የሚኖር ግን እግዚአብሔር ይመስገን በዚህ አስከፊ ጊዜ እየመዘነ መኖር ይችላል። እየመዘነ ለእግዚአብሔር ክብር የሚሆን ምንድን ነው ይላል። አሜን። ለሌላው መኖር በፍቅሩ መኖር ምንድን ነው ይላል። መንፈስ ቅዱስ ያስችለዋል። በክርስቶስ እንኑር፣ በፍቅሩ እንኑር፣ በመንፈሱ እንኑር። አብ ይከብራል። ጌታ ኢየሱስ ደስ ይለዋል። መንፈስ ቅዱስ በእኛ ይከብራል።